ልስጥ ብዬ ነው እንጂ የሚመለከተኝ ጉዳይ ሆኖ አይደለም። አይ እውነትሽን ነው። እናቷም ጨክና ጥላኝ ትሄዳለች። ነው በእኔ ጨክና፣ በልጇ ጨክና። ጃኬቴን ከተቀመጥኩበት አንስቼ አንጠለጠልኩና ክፍሉን ለቅቄ ወጣሁ። አረ ጠብቀኝ፣ ፊቴን እንኳን ሳልታጠብ እያለች ከኋላ ተከተለችኝ። እንደምንም ራሴን ለማረጋጋት እየሞከርኩ ቁርስ ወደምንበላበት ቤት ይዣት ገባሁ። አዘዝንና ፊት ለፊት ተፋጠን ቁጭ አልን። ምግቡ መጣ። ኩርፊያ በተቀላቀለበት ጸጥታ የቀረበው ቁርስን በልተን ወደ መኪናችን ገባንና ጉዞ ወደ አዲስ አበባ። በፍጥነት መንገድ ገብተን መሀል ከደረስን በኋላ በቃ አሁን ቀጥታ ወደ ሀገር ልትሄድ ነው? ምን ምርጫ አለኝ? ልጄ እኮ ነች። አይ እናትህ ጋር አይደል እንዴ ቆይ ያለችው? ምንድን ነው የኔ እናቴ አቅመ ደካማ ነች እባክሽ። ጎንበስ ቀና ብላ እሷ መንከባከብ በጣም ነው የሚከብዳት። እሷም ራሷ በሌላ ሰው እንክብካቤ የምትኖር ነች። አይዞ የሕፃኗ እናት እዛ አካባቢ አይደለም እንዴ የምትኖረው? ማለቴ ለጊዜውም ቢሆን ለማለት የፈለገችው ስለገባኝ አላስጨረስኳትም። አይደለችም፣ እሷ አንደኛዋን ነው ጥላን የኮበለለችው። አንደኛዋን ስትል ልጄ በተወለደችበት ቅጽበት ነው የፍቅሬን እስትንፋስ ያጣሁትና የተቆረጠው። ድክም ባለ ድምፅ መለስኩላት። ዛሬ ደግሞ ምን አይነት ቀን ነው ባክሽ? ይህንን ህመሜን ይህንን ቁስሌ እንዳስታውስ አስታውሽም እንዳውራ የተገደድኩበት ፍጹም በሆነ በደስታና በጉጉት የተሞላ 2 ቀን ካሳለፍኩ በኋላ ደስታዬን አጣጥሜ ሳልጨርስ እንዲህ ደስታን የሚያደፈርስ ቀጥታ ከህመሜ ጋር የሚያቆራኝ ዜና በጠዋቱ ያሰማኝ። የልጄ እናት የውስጥ ህመሜ፣ ፍቅሬ፣ ትዳሬን ካጣሁ 3 ዓመት ሆነኝ። ያው ልጅ እንድትወልድልኝ ሆስፒታል አስገቧት። ህይወት ያላት ልጅ ሰጥታኝ የራሷን ህይወት ግን ተነጠቀች። በአንድ ቀን፣ በአንድ ቀንም አይደለም በሰኮንዶች ሽርፍራፊ ለህይወቴ በጣም ወሳኝ የሆነ ነገር ማጣትና በዛውም በተመሳሳይ ጊዜ ሽራፊ በህይወቴ ወሳኝ የሆነ ነገር ማግኘት ስሜቱ ሲኦልና ገነት አይነት ነው። በቃ ለመለያ የተገነባ በግማሽ እሳትና በግማሽ ውሃ በተሰራ አጥር ላይ እንደመቀመጥ ያለ ነው። የሚያቃጥል የሀዘን እሳትና የሚቀዘቅዝ የደስታዋ። በጣም አዝናለሁ። እውነቴን ነው። እኔ እንደዛ አልገመትኩም። ይቅርታ የማይሆን ነገር ስለተናገርኩ። እኔ ለሞት ደንታ የለኝም። ሰው ሞተ ሲባልም አንጀቴ እንዲህ በቀላሉ አይንቦጫቦጭም። አንድ እናት የሆነች ሴት ስትሞት ግን በጣም ነው ውስጤ በሀዘን የሚላወሰው። በተለይ ሕፃን ልጅ ጥላ የምትሞት እናት በጣም ይከብዳል። እንግዲህ ምን ታደርጊዋለሽ? አይዞህ፣ ሰራተኛዋ ምናልባት የሆነ ጊዜያዊ ችግር አጋጥሟት ይሆናል፣ ትመለሳለች። አይመስለኝም። አይመስለኝም ስትል አንድ ዙሪያዋን እየተሽከረከረ ሲያባብላት የነበረው ጎረምሳ ነበር። እሱን ያስኮበለለብኝ ባክሽ። አይዞህ፣ እንደዛም ከሆነ ሌላ ሰራተኛ ትፈልጋለህ? አዎ እፈልጋለሁ፣ ግን ከልጄ ጋር ተላምዳ እንደ እናት ልትንከባከባት የምትችል ሴት አለች ወይ ነው ጥያቄው። ልጄ ማለት ለእኔ ልጄ ብቻ አይደለች፣ ሚስቴም ጭምር ነች። ልጄን ሳቅፍ ሚስቴ ከሰማይ ሆና ፈገግ ስትል አያታለሁ። ልጄ ስትስቅ እሷም ከሰማይ የምስጋና ዝማሬ ስትዘምርልኝ ይሰማኛል። ከልጄ ጋር የማሳልፋቸው ጊዜያቶች ሁሉ ከሚስቴ ጋር እንደማሳልፋቸው የፍቅር ጊዜ ነው የሚሰማኝ። እናም በተቃራኒው ልጄ ስታለቅስ የእናትየው እንባ ከሰማይ ተነስቶ ሰውነቴ ላይ ሲንጠባጠብ ይሰማኛል። በጣም ነበር የምታፈቅራት ማለት ነው። ፍቅር አይገልጸውም። አንድ ምስጢር ልንገርሽ፣ እሷን ካጣኋት በኋላ ከሌላ ሴት ጋር አንሶላ የመጋፈፍ አእምሮትና ፍላጎት የተሰማኝም የሞከርኩትም ካንቺና ካንቺ ጋር ብቻ ነው። ይህንን ስትሰማ የተደሰተች እንዳይመስላችሁ፣ ፊቷ የፈገገ እንዳይመስላችሁ፣ አመዷ ቡን ነው ያለው፣ አይኖቿ ፈጠጡ። እውነትን እንዳይሆን ከልጄ ነጥለኝ፣ እውነቴን ነው። ሆ በጣም አዝናለሁ፣ የእውነት በጣም ነው የማዝነው ብላ አንገቷን በሐዘን ደፋች። ለምኑ? አንቺ ምን አደረግሽ? ምንም ባላደርግም በአጋጣሚ አዝናለሁ። ከኔ ጋር መገጣጠም ትክክል አልነበረም። ለአንተ የሚያስፈልግ ትክክለኛ ስሜት የምታክምልህ እንጂ ከአንተ የባሰ የተዘበራረቀ ስነ ልቦና ላይ ያለች ሴት አልነበረም። ያ ያንቺ ሀሳብ ነው። እኔ ግን ባሳለፍነው ነገር በጣም ደስተኛ ነኝ። ቢያንስ ለዓመታት ተዳፍኖ የኖረው ስሜቴ መነቃቃት ችሏል። ሲለምኑኝና ሲፈታተኑኝ የምበረግግ ሰውዬ አሁን እኔ ራሴ ስጭኝ ብዬ መለመን መጀመሬ ይሄ ራሱ ትልቅ የለውጥ ተስፋ ነው። እንዳልክ አንተ ሳናውቀው እኮ አዲስ አበባ ገባን። ይገርማል። ሹፌሬ ሳሪስ አካባቢ እየጠበቀኝ ስለሆነ በዛው ነው የምንሄደው። ከዛ የፈለግሽው ቦታ እናደርስሻለን። የምትፈልጊው ቦታ? አይ ስቴዲየም ከጣልከኝ ይበቃኛል።
አረ ችግር የለውም። ደግሞ ሁኔታዎችን አስተካክዬ በቅርብ እመጣለሁ። በቅርብ ሌላ ስብሰባ አለ ማለት ነው? አይ የለኝም፣ አንቺ ጋር እመጣለሁ። እስከዛው በየቀኑ እደውልልሻለሁ። የእውነትህን ነው? ባለማመን ጠየቀችኝ። አዎ የእውነቴን ነው። ቢያንስ ከ15 ቀን በኋላ መጥቼ እሻለሁ። ደስ አሰኘኝ። ማለት የሆነ ማላውቀው አይነት ስሜት እንዲሰማኝ አደረግከኝ። ምን አይነት ስሜት? እኔ እንጃ፣ ልትለየኝ ስትል መፍራት ብቻ አላውቅም። አይኖቿን ባቀረሩ። እኔም እንዲህ ባለ ሁኔታ ባንለያይ ደስ ይለኝ ነበር። ብሸኝ ቅርና አለችኝ። ግራ ገባኝ። ብሸኝ ስትይ? እስከ አምቦ አብሬ ብሄድና እዛ ድረስ ብሸኝ። እውነትሽን ነው? ከመደንገጤ ብዛት ሳላስበው ተሳስቼ ፍሬን ያዝኩና መኪናዋን አቆምኩት። ከኋላ ከሚከተለኝ መኪና ጋር ተጋጭቼ ነበር። ለጥቂት ነው የተረፍኩት። አዎ በትራንስፖርት እመለሳለሁ። ሹፌር ግን ማለቴ ወሬ ምናምን የሚደብር ከሆነ ጣጣ የለውም። አረ ችግር የለውም። እንደውም ቆይ አልኩና መኪናዬን ዳር አስይዤ አቁሜ ስልክ አወጣውና ደወልኩ ሹፌሬ ጋር። እኔን ፈቃድ መጠየቅ ፈርቶ እንጂ አንድ ሁለት ቀን አዲስ አበባ መቆየት እንደሚፈልግ አውቃለሁ። እናም ፈቀድኩለት። በደስታና በምስጋና ተቀበለኝ። የጋራ ጥቅም ማለት ይሄ አይደል? እሱም ጉዳዩን ይፈጽማል፣ እኔም ነፃነቴን አገኛለሁ። በይ ልነዳው ነው። ወዴት? ወዴት ያለሽ እንዴ? ልሸኝህ አላልሽም እንዴ? ወደ አምቦ ነዋ። እንግዲያው ነዳው አለችኝ። በደስታ ከመጨፍገግ በወጣ ስሜት ነበር ይሄን ያለችኝ። እንዳለችኝ ነዳሁት። ከዚች ወፍ ጋር ወደ አምቦ በመጓዝ ላይ እንዳለው ማመን ያቃተኝ። ደግሞም ሰራተኛዬ ልጄን ጥላ የመሄዷ ዜናን በመስማት የተነሳ ድፍርስርስ ያለው ስሜቴ አሁን ፈካ ብሏል። ፈካም ብቻ ሳይሆን ዘናም ብያለሁ። የባጤ ቆጡን እየቀባጠርን ጊንጪ ደርሰናል። ጂጂ ማለቂያ የሌላቸውን ከ horror ፊልም የተቀዱ የሚመስሉ የግል ታሪኮቿን በጣፋጭ አንደበቷ እያወራችልኝ ነው። እኔም መኪናዬን በደመ ነፍስ እያሽከረከርኩ በተመስጦ እያደመጥኳት ነው። አሳዳጊ ማለት የእናቴ ገዳይና የቤታችን ወራሽ ሮማን ትባላለች። ስሟ ያምራል አይደል? ለነገሩ ስሟ ብቻ ሳይሆን መልኳም ያምራል። ዘንካታ የቤት እመቤት ነው የምትመስለው። ረጋ ያለ የአነጋገር ለዛ ያላት፣ ከፊቷ ፈገግታ የማይለይ ንጹህ የሕፃን ፊት ባለቤት የሆነች ሴት ነች። የእግዚአብሔር ስራ ግን አንዳንዴ በጣም ያስገርመኛል። እንዴት? ንግግሯ ስላልገባኝ ጠየቅኳት። ያን የመሰለ ማራኪና አሳዛኝ ገላ ውስጥ እንደዛ ያለች ከሲኦላዊ ጨለማ የተቀመመ የክፋት ማምረቻ መጋዘን የሆነ ነፋስ ማስቀመጡ፣ አይ እሱ ነው ብለሽ ነው እንደዛ ያደረገው? አይ እሱማ ላይሆን ይችላል። መቼስ የፈጠረን እግዚአብሔር የሚባል አካል ያለ ከሆነ ብዬ ነው። እሱም አለ፣ የፈጠረን ፈጣሪ አለ። ግን ክፋትን በገዛ ፈቃዳችን ወይም ሀብትን ለማጋበስ ወይንም ስልጣንን ለማግኘት ካለን የተጋነነ ፍላጎት አንጻር በውስጣችን ዘርተን የምናሳድገው ክፋትና አሻጥር ከገዛ ራሳችን የሚፈበረክ የራሳችን ድክመት ውጤት ነው። ማለት ሰይጣንን ቢያግዘን ማለት ነው። ይሁንልህ። እኔ የሰው ልጆች የራሳቸው ክፋትና ኃጢአት ኃላፊነት ላለመቀበል ሲሉ በሰይጣን የሚያሰቧት ነገር ስለማትመቸኝ ነው። እሺ ይሁን፣ ከክርክር ወደ ታሪኩ ተመለሽልኝ። ታሪኩማ ይቺ ሮማን ያልኩ አሳዳጊ ማንም ሰው አይቷት በቀላሉ የሚወዳት ሰው ነች። ምንም ነገር ብትነግርህ ታምናታለህ። አንደበቷ ቁጥብና በጣም ልስልስ ነው። ትንኝን ለመግደል ስትንቀጠቀጥ እንድትመለከት ታደርጋለች። በጨለማ ግን የሕፃን ልጅ አንገት ጠምዝዞ ለመቀንጠስ ለሰከንድ አታመነታም። ተመልካች ባለበት ልትጎርስ ያለችውን ጉርሻ ከአፏ ዳር በመመለስ ስለ እንተ ማርያም ብላ ደጇ ለመጣ ለማኝ ስታጎርስ ለተመልካች በማሳየት ማስደመም የተካነችበት ነው። በስውርና በጨለማ ግን ስትዘርፍና ባዶ ስታስቀር የውስጥ ፓንትን እንኳ ትተውልህም ነው የምልህ። እጣት ላይ ያለው 3 ግራም ቀለበት አልወልቅ ካላት ጣትን ቆርጣ ለመውሰድ አታመነታም። ስለመኔ ኧረ የሲኦል ማፊያ ያደረግሻት እኮ። የሲኦል ትላለህ፣ ከነሱ ማትብስ አይደል? እና እናቴ ስትሞት እኔ የ9 ዓመት ልጅ ነበርኩ ብዬሃለሁ አይደለ? ከ3 ወር በኋላ ነበር ሌብነት ያስተማረች። ሌብነት ስትይ? ሌብነት ነው። እሷ መጀመሪያውኑ እኔን ላሳድግ ብላ ስትረከበኝ ነው እንደነገርኩ በየዋህነትና አሳሳች ፊቷ እንባዋን እያረገፈች ጉያ ውስጥ ወሽቃኝ ጸጉሬን እያሻሸች የእናቷ አደራ አለብኝ፣ ባልወልዳትም ለእኔም ልጄ ነች። ካሁን ወዲያ የምኖረው ለሷ ነው። እናትየዋ እህቴ ነበረች። ስሞት በምድር የሰጠሽውን በሰማይ ይቀበልሻለሁ ብላኛለች።
ለሙትቴ የገባሁትን ቃል አላጥፍም። ይህንን በመሰሉ የማንንም ልብ በቀላሉ የሚያባብሉ ቃላትን በመጠቀም ብዙ ብዙ ነገር ቀባጥራ ነው የተረከበችኝ። እሷ ግን እኔ ላይ ታላቅ እቅድ ነበራት። እኔን ለማሳደግ ስትረከብ አንድ ለመተዳደሪያው ታክሲ እንደገዛ ሰው ነበር የተፍነከነከችው። እና ሌባ አደረገች ነው የምትይ? በገረሜታና ባለማመን ጠየኳት። ለዛውም ተራ ሌባ እንዳይመስል። እንዳልኩ እናቴ ከሞተች ከ3 ወር በኋላ ምን እንዳደረገች ታውቃለህ? ቴኳንዶ ትምህርት ቤት አስገባችኝ። ቴኳንዶ ትምህርት ቤት ለምን? ተረጋጋ። ለነገር አይደል በየወሩ በደስታ ብር እየከፈለች እያሞጋገሰች የኔ ልጅ እኮ የሴት ጀግና ነች፣ ወደፊት እንደ ነኪታ ጀግና actor ነው የምትሆነው። የዛን ሰሞን የሆነች ነኪታ የሚል ርዕስ ያለው ተከታታይ ፊልም እየተከራየች በየቀኑ ታሳይ ነበርና በቃ ብቻ ለ6 ወር አስተማረችኝ። እኔም የልጅነት ጉጉት አለመብሰልም ታክሎበት ከልቤ እሷ ከምትፈልገው በላይ ውጤታማ ስልጠና ወስጄ አጠናቀቅኩ። እሺ ከዛስ? ከዛማ አንድ ደንበኛዋ የሆነ ኮማንዶ ሆኖ ለአመታት በውትድርና ካገለገለበት በስነ ምግባር ተባሮ ማጅራት በመምታትና በመዝረፍ ለሚተዳደር ሰው ሰጠችኝ። ለምን ሰጠችኝ ስትይ እንዴት? ለሌላ ስልጠና። አየህ ቴኳንዶ ቤት የተማርኩት ሰውነቴ እንደፈለኩ ማዘዝ፣ ለካራቴ እግሮቼ ማወናጨፍ፣ ራሴን ከጥቃት መከላከል አስፈላጊ ሲሆን መልሶ ማጥቃትና የመሳሰሉትን ስፖርታዊ የሆኑ ተራ ስልጠናዎች ነው። እሱ ጋር ግን እሱ ጋር ምን እስክትነግረኝ መታገስ አልቻልኩም። ይህ ታሪክ በእርግጥ መኪና እየነዱ አልነበረም ማድመጥ ብቻ እንዳልላተምና ታሪኩ ሳያልቅ የኔ ሌላ አሳዛኝ ታሪክ እንዳይጀመር። እሱም ተግባራዊ የሆኑ ወታደራዊ ስልጠናዎች ከዛም አልፎ ሌባዊ ስልጠናዎች። በቃ እስቲ ቆይ አብራሪልኝ። በአስራ ምናምን የፖሊስነት ህይወቴ ያላጋጠሙኝንና ምናልባት በውጪ በፊልም ብቻ አይቻቸው ማውቃቸውን ታሪኮች እያሰማችን ያለችው። ሳንጃ አጠቃቀም፣ አጥር መዝለል፣ በጨለማ ማጥቃት፣ ማንኛውንም ቁልፍ መክፈት፣ ይህንን እንዲያስተምረኝ ብዙ ገንዘብ ከፍለዋለች። ከዛም አልፎ አብራ ሁሉ እስከ መተኛ ደርሳለች። ከዛስ? ከዛማ ከሱ ጋር ለ3 ወር ያህል ከሰለጠንኩ በኋላ ለሌላ ሞጭላፋ ሰጠችኝ። ለሌላ ሞጭላፋ ስትይ? ለኪስ አዋቂ። እሱ ደግሞ እንዴት ከሰው ኪስ በቅልጥፍና ቦርሳና የመሳሰሉትን ጠቃሚ እቃዎች ማውጣት እንደምችል፣ ሞባይል እንዴት መመንተፍ እንደሚቻል፣ ሀብልና ጌጣጌጥ እንዴት መንጭቆ ማምለጥ እንደሚቻል አስተማረ። እሺ ከዛስ? ከዛማ እልል ያልኩ ሌባ ሆንኳ። በ10 ዓመቴ ሞጭላፊ ሌባ ሆንኩ። ያው ሸርሙጣ ከመሆኔ በፊት ሌባ ነበርኩ ያልኩ ለዚህ ነው። አረ በፈጣሪ እናትሽን መግደሏ ሳያንስ አንቺ ላይ እንዲህ ታደርጋለች? ምን አይነት ጭካኔ ነው? አይ እናቴን የመግደሏ ምክንያት እረዳታለሁ። የሚያም ቢሆንም ይቅርላታለሁ። በእኔ ላይ ስላደረገችው ነገር ግን ፈጽሞ ፈጽሞ ይቅር ልላት አልችልም። አዎ እንደዚህ አይነት በደልን ይቅር ለማለት የክርስቶስ አይነት ልብ ያስፈልጋል። በእርግጥ አልኩ እኔም በሀሳቡ ተስማምቼ። አዎ እውነትህን ነው። እኔ ደግሞ ጂጂ እንጂ ኢየሱስ አይደለሁም። ስለዚህ ከእኔ ይቅርታ አታገኝም። ይገርምሃል፣ መጀመሪያ ሌብነት ስታለማምደኝ ምን እንዳደረገችኝ ታውቃለህ? የባንክ ደብተር በስሟ አወጣችና ድሃ ሆነሽ ልክ እንደ እናትሽ የድህነት ኑሮ መኖር የለብሽም። ለማንም ሰው ማዘን፣ ለማንም ሰው መራራት የለብሽም። በዚህ ዓለም ላይ ከገንዘብ ውጪ ምንም ጠቃሚ ነገር የለም። ገንዘብ ሲኖርሽ ማንም ሰው ይወድሻል፣ ማንም ሰው ያከብርሻል። የተናገርሽው ቀልድ እርባና የሌለው ቢሆን እንኳ የከበቡሽ ሁሉ ይገለፍጡልሻል። ትዕዛዝሽ ህገወጥና አደጋ ውስጥ የሚያስገባ ቢሆንም ማንም ለምን ብሎ ሳይጠይቅ ይተገብረዋል። ስለዚህ ለገንዘብ ምንም አይነት መስዋዕትነት ቢከፈልበት ተገቢ ነው። ለአንድ ቦርሳ ብር አንድ አዳራሽ ሰው መጨረስ ካለብሽ እንዳታቅማሚ። ሰው አንቺ ገደልሽም አልገደልሽም አንድ ቀን መሞቱ አይቀርም። የዚህ ሀገር ህዝብ ደግሞ አንቺ ዘረፍሽም አልዘረፍሽም ከችግርና ከችጋር አይላቀቅም። ስለዚህ ለማንም ለምንም አትዘኚ። የዚች ከተማ ነዋሪዎችን ልክ ልክ እንደ ሰፈር ተልከስካሽ ውሻ ቁጠሪያቸው። ነዝናዞችና ተናካሾች ናቸው። ስለዚህ በመርዝ ብትጨርሻቸው፣ በሳንጃ ብትዘነጥያቸው፣ በሽጉጥ ግንባራቸውን ብትነዲያቸው ምንም እንዳይጸጽትሽ ምንም አለችኝ። ልክ መዘጋጃ ከተማዋን ለማጽዳት ሲፈልግ በመርዝ እንደሚያስወግዳቸው ባለቤት አልባ ውሾች አንቺም እንደዛ እያደረግሽ እንደሆነ አስቢው። ከተማዋን እያጸዳሻት እንደሆነ። በቃ እኚህንና የመሳሰሉትን ስብከቶች በየቀኑ ነው የምትሰብከኝ። በህፃንነት አይምሮዬ ሰማኋት፣ አመንኳት፣ ተቀበልኳት። እንዳለች መሆን ጀመርኩ። የባንክ ደብተር ከፈትኩልሽ አለችኝና የኢትዮጵያ ንግድ ባንክ ደብተር አሳየችኝ። 18 ዓመት ሲሞላሽ በስምሽ ቀይርልሻለሁ፣ አሁን ግን ስለማይቻል በእኔ ስም ይሁንልሽ አለች። አመንኳት።
በዛ ትህትና በዛ በእንባ በታጀበ ምክር እየነገረችኝ ባላምናት ነበር የሚገርመው። እናም እየዘረፍኩ እያመጣው ስሰጣት እንዳለችው ባንክ ደብተሩ ስትከትልኝ 1,000 ሆነልኝ ስል 10,000 ደረሰልኝ ስል 100,000 ሆነልኝ ስል 500 ሲሆንልኝ በቃ እንዳለችው ሀብታም የሆንኩ መሰለኝ። ዓለምን ሁሉ በቁጥጥሬ ስር ያስገባው መሰለኝ። ድህነትን እየተበቀልኩ እንዳለው ተሰማኝ። ምን እንደምገዛ ምን እንደማደርግ ማለም ጀመርኩ። እሷ ግን ሂቺማ ምን አላት ሀብታም ከሆንሽ በጣም ሀብታም መሆን ነው ያለብሽ ትለኝ ነበር። ሽርሙጥናውንም አስጀመረችኝ በቅንጅት። ሽርሙጥናና ሌብነት። ከ2 ዓመት በፊት ብሩ በጣም ሲጠራቀም እቤት እንግዛ አለችኝ። ምንም ሳላቅማማ እሺ አልኳት። ሲኤምሲ አካባቢ በ5 ሚሊዮን ብር ገዛች፣ አከራየችው። የወደፊት ቤትሽ ነው አለችኝ። የዛሬ ዓመት በ1 ሚሊዮን ብር ሚኒባስ እንግዛ አለችኝ። ገዛን። ቆይ በማን ስም ነው የሚገዛው? በራሷ ነው። እኔም 18 ዓመት መች ሞላኝ። በእሷ ስም ሊሆንና 18 ዓመት ሲሞላኝ እንደምታዘዋውርልኝ ነግራኝ በራሷ ስም ነው የገዛችው። ግን ይገርማል፣ በተለይ ሚኒባሱ ሲገዛ 18 ዓመት ሞልቶኝ ነበር። እሷ ግን ወራቶች ይቀሩሻል አለችኝ። ቆይ ግን አንድ ያልገባኝ ነገር ይህን ሁሉ ነገር ስትዘርፊና ስትሰርቂ ተይዘሽ አታውቂም? እሱም ማየት ይቀራል። አልፎ አልፎም ቢሆን ያጋጥማል። ግን የዋዛ አትምሰል። ከ2 ቀን በላይ እስር ቤት እንዳሳልፍ አድርጋ አታውቅም። በፖሊስ ጣቢያ አካባቢ ወሳኝ ወሳኝ ሰዎች አሏት። እዚያ ላይ እንደዛ አይነት ክፉ ቀን ሲመጣ ካጠራቀመችው ገንዘብ ላይ መዥረጥ አድርጋ ለማውጣትና ለመክፈል አትሰንፍም። ወዲህ ወዲያ ብላ ወዲያው ነጻ ታደርገኛለች።
በእውነት ለማመን ነው የሚያስቸግረው አልኩ። ለማመን የሚያስቸግረው የሰማሁት ታሪክ ብቻ አይደለም፣ አምቦ መድረሳችንም ጭምር እንጂ። አምቦ አንቺ ነች ብላ ጠየቀችኝ። ድንገት ከታሪክ ወጣ። አዎ አምቦ የደም ገንቦ የተባለችው እንግዲህ ይህች ነች።
ይገርማል፣ አልጠበቅኩም።
ትልቅ ሆነችብሽ አይደል? አሪፍ ከተማ ነች።
አይ ትልቅ ሆናብኝ አይደለም፣ እንደውም በተቃራኒ ነው የተሰማኝ። እንዲያ የስሟ ገናናነትና የግርማ ሞገሷ አስፈሪነት አሁን ከማየው ጋር አይጣጣምም።
መቼስ ይመለከተኛል ብዬ ማብራራቱን ቀጠልኩ። አየሽ አምቦ የእድሜዋን ያህል አላደገች ይሆናል። እንደሚገባት በመሰረተ ልማትም አልለማች ይሆናል። ሰማይ ጠቀስ ህንፃዎችና አጓጊ ሞሎችም አልተገነቡባት ይሆናል። ግን ጥሩ ነገር ሰው አላት። አምቦ ትላልቅ ልብ ያላቸው ነዋሪዎች አሏት። ለነጻነት መዘመር የማይደክማቸው፣ ለፍትህ መታገል የማይሰለቻቸው ነዋሪዎች ባለቤት ነች። ልባቸው ያልደከመ ወኔያቸው ያልተሰለበባቸው ነዋሪዎች መኖሪያ ናት። ያው ይሄ ነው ትልቅ ያደረጋት። ይሄ ነው ግርማ ሞገስና አስፈሪ ስም በአፍም የምትሞላ እንድትሆን ያደረጋት። የአንድን ሀገር ትልቅነት መጠን መለኪያ የድንጋይ ድርድርና የመስታወት ቁልል አይደለም። የአንድ ሀገር ወይንም ከተማ ትልቅነት የሚመነጨው ከነዋሪዎቿ የአንድነት ጥምረት፣ መንፈሳዊ እሴት፣ ቁሳዊና ባህላዊ ሀብት ነው። ዋናው ሰው ነው። ሌላው ነገር ለሰው ምቾት፣ ለሰው መጠቀም የተፈጠረ ወይም የተሰራ ነገር ነው። ስለዚህ ትልቅ ሀገር ማለት ትልልቅ ልብ ያላቸው ሰዎች የሚኖሩባት ከተማ ማለት ነው እንጂ ትልልቅ ህንፃ ያለበት አካባቢ ማለት አይደለም።
እሺ ገብቶኛል።
እውነቴን እኮ ነው።
እኮ ምን አልኩ? ማብራሪያን ተቀብያለሁ
አለች እየፈገገች። ጥሩ አልኩና የመኪናዬን አፍንጫ ወደ ደራራ ሆቴል አዙሬ ወደ ግቢው አስገባውና አቆምኩ።
ፈጥነን ደረስን።
አዎ ፈጥነናል። አሁንም ሳንብላ
እንዳልክ እንብላና የማይቀረውን መለየት እንለያያለን እንግዲህ
አለችኝ ቅሬታ ባዘለ ድምፅ። ከመኪናው ወርደን ወደ ምግብ አዳራሹ አመራን። አይ ነገሮችን እንደዚህ በእንጥልጥል ትተሽማ መለየት የለም፣ ምሳ እንብላና ቢያንስ አንድ ሰዓት የሆነ ቦታ ተቀምጠን የጀመርሽውን ታሪክ ትጨርሽልኛለሽ አልኳት።
አንድ ሰዓት
ይመሽባል ያለች መስሎ፣ አዎ አንድ ሰዓት ግድ የለሽም ደርሳለሁ አልኳት።
መድረሱ አይደለም የጀመርኩልህ ታሪክ ለመጨረስ ቢያንስ አንድ ዓመት አብሬ መኖር አለብኝ።
እና አብረሽ ልትኖር ያሰብሽ እንዴ? ተሳሳቀ። ምሳችንን በልተን እስክንጨርስ ያወራናቸው ወሬዎች ቁም ነገር የሌላቸውና ቀልዳ ቀልዶች ስለሆኑ ዘልያቸዋለሁ። ምግቡን አጠናቀን ሂሳብ ከፍለን የምግብ አዳራሹን በመልቀቅ እየወጣን እያለ አንድ ሐሳብ በአእምሮ ይመጣልኝ። ወደ መኪናችን መሄድ ሲገባን ወደ ሌላ አቅጣጫ ይዣት ሄድኩ።
እንዴ ወዴት ነው?
አለችኝ ግራ በመጋባት። ዝም ብለሽ ተከተይ።
እሱማ ምን እንዳስነካኝ ባላውቅም ያው ስንት ቀን ሙሉ ዝም ብዬ እየተከተልኩ ነው
አለችኝ። ምን እንደነካኝ ነው ያለችው? እንደውም በተቃራኒው እኔንስ ምን ብታስነካኝ ነው እንዲህ ሙጫ የሆንኩባት በማለት ራሴን በጣም እየታዘብኩት ነው። ቀጥታ ይዣት የሄድኩት ወደ እንግዳ መቀበያው ክፍል ነው።
አልጋ አለ? እንግዳ ተቀባዩን ጠየኳት። አለ መለሰችልኝ። አንድ ንጹህ አልጋ ስጭኝ። ጂጂ በፍዘት አፍጣ እያየችኝ ነው። የተጠየቅኩትን ብር ከፍዬ ቁልፍ ተቀብዬ ወደ ተባለው መኝታ ክፍል ይዣት መንገዴን ቀጠልኩ። ምን እያደረግክ እንደሆነ ግልጽ አልሆነልኝም። ለአንድ ሰዓት ያህል አብረን እንቆያለን ብዬሻል ነበር። የጀመርሽልኝን ታሪክ ነግረሽኝ ቢያንስ የተወሰነ መቋጫ ማበጀት አለብሽ። Suspense እንደሆንኩ ልለይሽ አልችልም። ታዲያ ለአንድ ሰዓት ነው ቤርጎ የምትይዘው? የሆነ ካፌ እኮ ቁጭ ብለን ማውራት እንችላለን። አሬ ምን ካፌ፣ ምን አንከራተተን። ቤርጓችን አረፍ ብለን ምንም አይነት እይታም ሆነ ምንም አይነት ድምፅ ሳይረብሸን እንድታወሪ ነው የምፈልገው። እኔም ባልተናጠበ ተመስጦ ላደምጥሽ እፈልጋለሁ። እንዳልክ ግን አንድ ነገር ልንገርህ፣ ከኔ የባስክ እብድ ነህ አለችኝ። ደርሰን ከፍተን ገባንና ከውስጥ ቆለፍነው። ከላይ ለብሼ የነበረውን ጃኬት አወለኩና ጠረጴዛ ላይ አስቀመጥኩት። ጫማዬን አወለኩ። ከዛም አልጋው ላይ ወጥቼ ተዘረርኩ። እሷ ግን አሁንም ግራ በተጋባ ሁኔታ የክፍሉ መሃል እምብርት አካባቢ ተገትራ ቁልቁል እያየችኝ ነው። ምን ነው ፈራሽ እንዴ? ትናንት እኮ አብሬሽ ያደርኩት ልጅ ነኝ አልኳት። ጉረኛ ፈርዶባቸው እንዲህ ስትባሉ የተቀመማችሁበት አፈር መሰለኝ። ጉረኛ ናችሁ። ራሳችሁን አንበሳ አድርጋችሁ መሳል ትወዳላችሁ። እናንተ ብቻ የምትፈሩ፣ እናንተ ብቻ የምታርበደብዱ። አሁን አንተ ምን እፈራለሁ? ከአንተ ይልቅ መንግስት ያስታጠቀ ሽጉጥ ያስፈራል። እሺ ታዲያ ካልፈራሽ ምን ይገትርሻል? ሌጋ ደንበያ ነው ወይስ አልደከመሽም? ደክሞኛል፣ ግን ከዛም በላይ ሞቆኛል። ገላዬን ልለቃለቅ ወይስ ይቅርብኝ ብዬ በማሰብ ላይ ነበርኩ። እንደዛ ከሆነ ብትተጣጠቢ ነው የሚሻልሽ። እውነትህን ነው፣ እንደዛ ይሻለኛል አለችና ወንበር ላይ ተንጠልጥሎ የነበረውን ፎጣ አንስታ ወደ ሻወር ቤት ገባች። እኔም ስለ እሷ እያሰብኩ ስለ ራሴም እያሰብኩ እንዴት እንደተገናኘን እያሰላሰልኩ እስካሁን የነገረችኝ ተአምራዊ ታሪክ እያሰብኩ አሁን ሻወር ወስዳ ስትመጣ ምን ልትነግረኝ እንደምትችል እየገመትኩ የኔንና የእሷን መድረሻ ወይም መለያያ የት ጋ እንደሆነ በፍራቻም በጉጉትም እየገመትኩ ሸዋ የሚለውን ከሻወሩ እየተስፈነጠረ የሚንዠቀዠቀውን የውሃ መውረድ ድምፅ እየሰማሁ ጠበቅኳት። ረዥም ለሚመስሉ ግን ጥቂት ለሆኑ ደቂቃዎች የሻወሩን በራፍ ላይ አይኖቼን ተክዬ ጠበቅኳት። ለብሳ የገባችውን ልብስ አውላልቃ በእጆቿ እንዳንጠለጠለች ግማሽ ገሏን ከወገቧ በታች በፎጣው በማገልደም የተቀረውን ግማሽ ገላ ማለት ከወገቧ በላይ የሆነ አካሏን እርቃን ጥላ መጣች። በተኛሁበት አፌን ከፈትኩ። ይሄን ገላ ማታም አይቼዋለሁ፣ ግን ስካርና ድካም ላይ ስለነበርኩ ደግሞም በደብዛዛ ብርሃን ስለነበር እንዲህ አላተኮርኩበትም ነበር። ባተኩርበትም እንደዚህ አልታየኝም ነበር። በተኛሁበት ብቻ ፈዝዤና አፌን ከፍቼ አልተውኩም። ቀስ ብዬ ተነሳውና ቁጭ አልኩ። ወደ እኔ እስክትመጣ አልጠበቅኳትም። አልጋውን ለቅቄ ተነሳውና ወለሉ ላይ ቆምኩ። ወደ እሷ መራመድ ጀመርኩ። ወደ አልጋው ልትመጣ መንገድ የጀመረችው ልጅ በእኔ እንቅስቃሴና ሁኔታ ግራ በመጋባት እርምጃዋን ገታ ባለችበት ተገተረች። ተጠጋዋት፣ በጣም ተጠጋዋት። ከሰውነቷ ለመጣበቅ ወይም ለመላተም ምናልባት 10 ወይም 5 ሳንቲሜትር ክፍተት ብቻ ሲቀረኝ ቆምኩ። ከዓይኖቼ የተጋረጠውን የሰውነቷን ክፍል እንደ ኤክስሬ ሰርስሬ እየተመለከትኩ ነው። ድንዝዝ ብያለሁ። የማደርገውንም ማስበውንም አላውቅም። ቀኝ እጄን አነሳውና ትከሻዋ ላይ አሳረፍኩ። ቀስ ብዬ ዳሰስኳት። ከዛ አነሳውና በእምብርቷና በጡቷ መካከል ያለውን አካሏን አካባቢ ጣቶቼን አማሰልኩባቸው። በድን ሆና በፍዝት የማደርገውን እየተመለከተች ነው፣ ያለምንም ተቃውሞ ያለምንም ትብብር፣ ልክ ሰዓሊ ቀርጾ ለኤግዚቢሽን ያቀረበው በድን ሐውልት መስላ። ከዛ እግሮቼን አንቀሳቀስኩና ወደ ኋላዋ ዞርኩ። ጀርባዋን በመካከል ጀምሬ እስከ መቀመጫዋ ስንጥቅ ድረስ ዳበስኳት። በተሰቀለ ምን አይነት ጉድ ነው! በጣም በደከመና በሐዘን ስብርብር ባለ ድምፅ ጠየኳት። ቀላል እኮ ነው። አይደለም የኔ ቆንጆ፣ ብዙ torture የሆኑ ሽብርተኞች፣ ብዙ ሰውነታቸው የተተለተለ ፖለቲከኞች፣ ብዙ ጠባሳና ቁስለት የደረሰባቸው ወንጀለኞቻቸው ቃሉ። ግን አንድ ሴት ለዛውም የ19 ዓመት ልጅ እንደዚህ ሰውነቷ ተተልትሎ፣ እንደዚህ ጠባሳ በጠባሳ፣ እንደዚህ ስፌት በስፌት ሆና አይቼ አላውቅም። የምሬ ነው። አንዲት ሴት በምን አይነት መከራ በምን አይነት ስቃይ ውስጥ ብታልፍ ነው ይህን ሁሉ የስቃይ ማስታወሻ የሆኑ ጠባሶች በአካሏ ላይ ሊኖር የሚችለው? ምን ታደርገዋለህ? ግን ይገርምሃል፣ አሁን በአይን ከምታየው ጠባሳ በብዙ እጥፍ የሚልቅ ህመም ያለው ጠባሳ በውስጤ ነው ያለው።
እነዚህ የምታያቸው እነዚህ የምትዳብሳቸው ምልክቶች ብቻ ናቸው። ህመም የላቸውም፣ ድነውልኛል። የማይታየው ስውሩ የውስጤ ጠባሳ ግን ትኩስ ቁስል ነው። ዛሬ በየቀኑ ይቆጠቁጠኛል። በየጊዜው እያመረቀዘ ሰው መሆኔ እንድጠየፍ ያደርገኛል። አዝኜ እንዳላለቅስና ተደስቼ እንዳልስቅ ሆኛለሁ። ምን ለማለት ፈልገሽ ነው የኔ ቆንጆ? አልገባኝም። አንድ በእኔ እድሜ ያለች ሴት ስትከፋ በቀላሉ ስቅስቅ ብላ ማልቀስና ስትደሰት ደግሞ በቀላሉ ክትክት ብላ መሳቅ ትችላለች። ይህ ደግሞ የሰው ልጅ ተፈጥሯዊ ባህሪ ነው። የአንድ ሰው በቀላሉ ማልቀስና በቀላሉ መሳቅ አለመቻል እንደ ብስለትና ጥንካሬ ይታሰባል። ግን የሰውየው ስነ ልቦና እየቆሰለና እየታመመ የሚሄዱ ምልክት ነው። የመደንዘዝና በሕይወት ጣዕም የማጣት መንስኤ የተወለደ በሽታ ነው። የስሜት መድረቅና የደስታ መንጠፍ ምልክት ነው። ስለዚህ የሰው ልጅ እንደኔ ማልቀስ ካቃተውና መሳቅም ከቸገረው በቃ በጣም ታሟል ማለት ነው። ህይወትን የሚያጣጥምበት የስሜት ምላሱ ደንዝዟል ማለት ነው። ኩላሊቱ fail እንዳደረገ ሰው ወይንም ደግሞ ጉበቱ እንደተበላሸ ሰው ከፍተኛ ሕክምና ያስፈልገዋል። በጣም ሊታዘንለትና እንክብካቤ ሊደረግለት ይገባል። እኔ እንደዛ ነው የሆንኩት። የውስጤ ጠባሳና ቁስለት ከመብዛቱ የተነሳ ሳቄ artificial፣ ለቅሶ የማስመሰል ከሆነ አመታቶች ነጉደዋል። በነገሮች የመደሰት ስሜቴን ብቻ ሳይሆን በነገሮች የማዘን ሰዋዊ ባህሪንም ነው የተሰለብኩት። ለመሆኑ ይህ ሁሉ እንዴት ቻልሽው? እንዴትስ በሕይወት ተረፍሽ? አገልድማ የነበረችውን ፎጣ ፈታችና ወደ ታች ለቀቀችው። ሙሉ እርቃኗን ፊት ለፊት የቆመች። ማየት ካልቀረ በደንብ አየህ፣ ባቴ ላይ ያለውን ጠባሳ ሽጉጥ ነው። ሁለት ጥይቶች በዚህ ተለቀውብኛል። በዚህ ጋር በሕክምና እርዳታ ተቀዶ ወጣልኝ። እዚህ ሲታያል በጡቴና በእምብርቴ መካከል ያለው የጩቤ ቅድ። የዚህን ታሪክ ልንገር መሰለኝ። የዛሬ 2 ዓመት ነው። በወቅቱ አደገኛ ሌባም ሸርሙጣም በነበርኩበት ጊዜ አንዱ የፒያሳ አራዳና ጉልቤ ነኝ በሚል ራሱን እንደ gangster የሚቆጥር ወጠምሻ አስቸግረኝ ጀመር። ከሚስቶች አንዷ ካልሆንሽ አለኝ። እኔ ደግሞ እንደዛ አይነት mood አይመቸኝም። በዛ ላይ ልጁ እንደዚሁ ጉራው መልኩም ያስጠላኝ ነበር። አንድ ቀን ታዲያ በአጃቢዎቹ ተከቦ ወዳለሁበት መጣና ተለፋደደብኝ። ተወኝ አልኩት። ሊያስፈራራኝ ሞከረ። ያንቋሸሸኝም ጀመር። በጣም አስጠሊታ ሸርሙጣ ሸርሙጣ ልጅ እኮ ነሽ፣ የማላቀሽ መሰለሽ እንዴ አለኝ። ታዲያ ሸርሙጣ ለዛውም የሸርሙጣ ልጅ ምን ያደርግልሃል አልኩት በትዕግስት። ያው ልተባበርሽ ብዬ ነው። በዛ ላይ ከኔ ጋር መሆን ላንቺ ክብር ነው። እንደ ሌሎች ሚስቶች አንቺም የተፈራሽና የተከበርሽ ትሆኛለሽ አለኝ በመንጠባረር። እዛ እኔም እንደሚፈላና ልክ ልኩን ነግሮ ጀመር። ለራስህ ክብር ሳይኖር ለሌላ ከየት አባት አምጥተህ ነው ክብር የምትሰጠው አልኩት። እንደውም ትቼዋለሁ፣ ራስሽ አውጣኝ ብለሽ ለልመና ስሬ እንድትንበረከኪ ነው ማደርግሽ አለኝ። እኔ ደግሞ ለአንተ ከምሰጥ ለዚህ ውሻ ብሰጥ ይሻለኛል አልኩ። ስሩ ጭራውን የሚቆለው የገዛ ውሻው ላይ እየጠቆምኩ። እንዴት አለኝ። ካንተ ውሻ ያምራል፣ ካንተ ውሻ ያስባል፣ ካንተ ውሻ ተወዳጅ ነው አልኩት። በጣም አበሳጭቶኝና ቁም ስቅሌን አሳይቶኝ ስለነበረ ላሸማቅቀውና ላዋርደው ስለፈለኩ ነበር እንደዛ የተናገርኩት። እንዴት ሆኜ አጠገቤ እንዳይደርስ ስለፈለኩ ነበር ተስፋን አስቆርጠው። እሱ ግን በተቃራኒው እልክ ያዘው። እንዴት በሴት እሰደባለሁ? እንዴት በሴት እንደዚህ እጠቃለሁ? አለ። በ3 ቀን ውስጥ አንቺን አውጣሻለሁ ብሎ በጓደኞቹ ፊት ፎከረ። እኔም አንተ ችለህ በግድም ሆነ በውድ እኔን ካወጣኝ በፈቃደኝነት ለውሻ እሰጠዋለሁ። ከዛም ጀግና ወንድ መሆንን እየዞርኩ ለድፍን ፒያሳ መሰክርልሃለሁ አልኩት። እኔ ደግሞ ያን ማድረግ ካቃተኝ ቀሚስ ለብሼ በዚህ ግዛቴ በሆነው ፒያሳ ውስጥ በቀን እዞራለሁ አለ። ልክ እንደ ሰሜን ኮሪያና እንደ አሜሪካ በምስክሮች ፊት ተዛዝተን ተለያየን። ያደመጡት ሁሉ ለእኔ ሰግተውና አዝነውልኝ በድፍረቴና በንግግሬ ጤንነቴን ተጠራጥረው ተበተኑ። እስካሁን እያወራችን ያለችው እርቃኗን ፊት ለፊቴ እንደቆመች ነው። ግን ለውጥ የለውም። እኔ አሁን ልብ ያለው ሴትነቷ ላይ አይደለም፣ መላ ቀልብ ያለው ጠባሷ ላይ ነው። ያለፈ የመከራ የህይወት አሻሯ ላይ ነው። ሌላ ሴት ብትሆን እንዲህ አይነት ታሪኳን አይደለም ተራ የመከዳት የፍቅር ህይወቷን ስታወራ እንኳ እየተንሰቀሰቀች ነው። ይቺ ግን ሌላ የማታውቀው ሰው ታሪክ ወይንም ከመጽሐፍ ያነበበችው የፈጠራ ልብ ወለድ የምትተርክ ነው የምትመስለው። እውነትም እሷ ራሷ እንዳለችው የመሳቅም ሆነ የማልቀስ ስሜቷን ተቀምታለች። ያለ ስሜት መደበላለቅ ታሪኳን ቀጥላለች። እንደዛ ከተዛዛትም ከ2 ቀን በኋላ ስራ ወጥቼ ነበር። ማለት አንድ ሰው አሪፍ ጨላ ያጨቀ ሰካራም ልሰራው እየተከታተልኩት እየተከታተልኩት ጨለማ አካባቢ ገባብኝ።
ሁሌ የማደርገው ስለሆነ ተከትየው ገባው። ለካ ተሸውጄ ነበር። የምበላበት ሳይሆን የምበላበት ቀን ነበር። ያ ሰውዬ ብር እያሳየኝ የሰከረ መስሎ ወደ ወጥመድ ነበር ይዞኝ የገባው። የምን ወጥመድ? ጨለማ ውስጥ ያ ጀግና ነኝ ባይ አንድ የ17 ዓመት ሴት ለማጥቃት ሶስት ቦዲጋርዶችን ይዞ እየጠበቀኝ ነበር። ሰውየው ተሰራቂ መስሎ ወስዶ ለነሱ እንዲያስረክበኝ በእነሱ ተቀጥሮ ራቅ ካለ ስፍራ የመጣ ወመኔ ነበር። እሺ ከዛስ? ትንፋሽ እንዳትቋረጥ ፈራው። ከዛማ ሶስቱም አሽከሮቹ ከበቡ። እሱ ከፊት ለፊቴ ገጭ አለ። እሺ ትዕቢተኛዋ፣ አሁንስ በፈቃደኝነት ትሰጭኛለሽ ወይስ በግድ እናድርገው አለ። የእውነት አደረግከው እንዴ? እኔ እኮ ስቀልድ ነበር አልኩት። ምናልባት መሸወድ ብችል ወይም የሆነ ተአምር እስኪፈጠር ትንፋሽ መግዣም ወይም ምን ማድረግ እንዳለብኝ ማሰቢያ ደቂቃዎች ባገኝ እንኳ ብዬ ነበር ያን ማድረጌ። ኧረ እባክሽ አለ። እዛ ሁሉ የሚያከብሩኝና የሚንቀጠቀጡልኝ ሰዎች መሃል እየሞለጭሽኝ ስትቀልጂ ነበር። በይ አሁን በግድ እናድርገው ወይስ አለኝ። ኧረ አያስፈልግም ተስማምቻለሁ እንሂድ አልኩት። ወዴት ነው የምትሄዱት? ደንግጬ ጠየኳት። እሱም እንዳንተው ነበር የጠየቀኝ። ወዴት ነበር ያለኝ። ወደ ቤትም ወደ ቤርጎ ነው ብዬ መለስኩለት። እንደዛ ካደረገና ሰው ወዳለበት ቦታ ከደረስኩ አንድ ዘዴ ፈጥሬ ማምለጥ አያቅተኝም ብዬ በማሰብ ነበር ያን ማለቴና ማድረጌ። እሱ ግን ተዘጋጅቶበትና አስቦበት ስለመጣ አልተበገረልኝም። ኧረ እባክሽ ለአንቺ እንደዛ አይነት ክብር አይገባሽም። እንደዛ አይነት ክብር የምትፈልጊ ቢሆን ያኔ መጀመሪያ ስጠይቅሽ መስማማት ነበረብሽ። ይቺ መንገድ ከኔ በላይ አንቺ በደንብ ታውቂያታለሽ። በዚህ ሰዓት ማንም መንገደኛ ወደዚህ ደፍሮ ዝር አይልም። ስለዚህ እዚሁ ነው የማወጣሽ፣ እዚሁ ይሄንን አጥር አስደግፌ። ከዛ ይታይሻል አይደል ውሻዬም አለ፣ የምትወጂውና እንደምትሰጪው ቃል የገባሽለት ውሻዬ። ከውሻዬ በፊት ግን እነዚህ ጓደኞቼ እንዲቀምሱሽ ፈቅድላቸዋለሁ። ደግሞ ይህንን ሁሉ ትዕይንት በጨለማ መቅረጽ የሚችል አሪፍ ካሜራ አዘጋጅተናል። ከዛ በኢንተርኔት እንለቅልሽና ኢትዮጵያዊቷ ድንቅ የወሲብ ተዋናይ ተብለሽ ትሸለሚያለሽ አለኝ። ከዛስ እንዴት ሆነ? እኔው ነኝ በጉጉት ጣር ታፍኜ የምጠይቃት። ከዛም ወደ ተግባር ለመሸጋገር ተጠጋኝና የለበስኩትን ቲሸርት በሁለት እጆቹ ይዞ ባለ በሌላ ጉልበቱ ወደ ታች ሸረከተው። ለሁለት ተከፈለ። የተጋለጡትን ጡቶችን አስፈሪ ቅዝቃዜ ሲገርፋቸው ተሰማኝ። በቃ ወሰንኩ። ተስፋ በመቁረጥ ውስጥ እጅ ሰጥቶ ከመኖር ተስፋ እያደረጉ ሲፋለሙ መሞት ይሻላል ብዬ ወሰንኩ። በውጊያ ሜዳ ላይ ንጉሱ ከወደቀ ሰራዊቱ እንደሚበታተን ስለገባኝ ሳያስበው ዋናውን ጠላቴን ተስፈነጠርኩና በእግሮቹ መካከል እግሮቼን ልኬ አሰፍስፎ የነበረ ብልቱን በጠነከረ እርግጫ አናጋውለት። አጓርቶ ከቆመበት ሸብረክ ብሎ ቁጭ አለ። ወዲያ ወደ ሌላኛው ተስፈነጠርኩና አንገቱን ቆለፍኩት። ሁለቱን ጣልኩ ማለት ነው። ሶስተኛው ግን አገኘኝ። በቦክስ ናላዬን አፈረሰው። እኔም ስሰነዝር ብዙም በማይጎዳ መልኩ አገኘሁት። ለሁለት አጣደፉኝ። አስከፍቼ መሮጥ እንዳለብኝ ወሰንኩ። ያሰብኩትን ከማድረጌ በፊት አንደኛው አብረቅራቂ ገሃነማዊ ሳንጃ አንጀቴ ላይ ሲሰካ ነው ያየሁት። እዚህ ጋር ነው የሰካብኝ። አየህ፣ በጣም በፍጥነትና በየት በኩል መሮጥ እንዳለብኝ በማሰላሰል የተዘናጋውበትን ሰከንድ ስለተጠቀመባት መከላከል እንኳ አልቻልኩም። የሚገርመው ወቅቱ ብቻ አልተወኝም። የፋሲካ በግ ቆዳ እንደሚገፍ በጋራጅ ወደ ታች ተረተረኝ። ሸብረክ ብዬ ተዘረርኩኝ። ከዛ ዝልፍልፍ ብዬ ተኛሁ። እያየው አንጀቴ ተወልውሎ ተዘረገፈ። ገደልካት ገደልካት ሲባባሉ ይሰማኛል። ከዛ ተደጋግፎና የወደቁትን ጓደኞቻቸውን አዛዝለው እኔን እዛው ጨለማ ውስጥ ጥለውኝ ሄዱ። ጂጂሻ በዚህ ውሻ እጅማ መሞት አይመጥንሽም ስለ ራሴን አበረታው። ራሴን ላለመሳት መጣር ጀመርኩ። ደሜ ቱቦ እንደተሰበረ የውሃ መስመር ይንፎለፎላል። እንደምንም ከጨለማው ወደ ብርሃኑ መውጣት አለብኝ፣ ወደ ዋናው መንገድ። ለሁለት ተከፍሎ የተቀደዱ ቲሸርቴን እንደምንም አወለቅኩና የሞት ሞቴን በወገቤ አዙሬ የተዘረገፈው አንጀቴን አንድ ላይ ሰብሰብ አድርጎ እንዲይዝልኝ በተቻለኝ ኃይል አጥብቄ ያሰርኩትና መሳብ ጀመርኩ። አንዴ በእንብርክክ አንዴ በእንፉቅቅ ዘላለሜ በሚመስል አታካችና በስቃይ የተሞላ እንፉቅቅ ጉዞ ብቻ የመንገዱ ጠርዝ ጋር መድረሴና የመንገድ ብርሃን እንዳረፈብኝ ሳውቅ ዥው አለብኝና በጨለማ ተዋጥኩ። ራሴን ሳትኩ። በሶስተኛው ቀን ነው አፍንጫዬና አፌ ውስጥ ቱቦ ተሰንቅሮ እጄ ላይ ግሉኮስ ተሰክቶ ሆስፒታል ክፍል ውስጥ ራሴን ያገኘሁት። መትረፌን አላመንኩም። ፖሊሶች እዛ ሆስፒታል መጥተው ነበር። ስለ አደጋው የማስታውሰውን የጠየቁኝ። ማንነታቸውን ነገርኳቸው። ሶስቱም ተለቅሞ ታሰሩ እላለሁ። ሶስቱም ስትይ አራት መስሎኝ። ዋናውን ውሻማ አላሳሰርኩትም። እሱ በቦታው አልነበረም፣ እነሱ ናቸው የወጉኝ አልኩና እሱ እንዳይታሰር አደረኩ። ምን አይነት ልጅ ነሽ? ዋናው እኮ እሱ ነው፣ ወንጀለኛው እሱ ነው።
አሁን ወደኋላ ተመልሳ ታሪኩን የማስተካከል ስልጣን እንዳላት ነገር ግራና ቀኝ ትከሻዋን ይዤ ፊት ለፊት የተገተረው እርቃን ገሏን በንዴትና በቁጭት ናጥኩት።
አዎ አውቃለሁ። ዋናው ወንጀለኛ እሱ መሆኑና በዋናነትም መቀጣት ያለበት እሱ እንደሆነ አውቃለሁ። እንደዛም ስለሆነ ነው እንዲታሰር ያልፈለኩት።
አልገባኝም።
አየህ፣ ሶስቱ የሱ ተላላኪዎችና ልክ እንደ ውሻው አድርጎ ያላቸውን በማድረግ እሱ የሚሰጣቸውን ፍርፋሪ እየለቃቀሙ የሚኖሩ ናቸው። ስለዚህ እኔ ከነሱ ጉዳይ የለኝም። ለዛ ነው ለህግ አሳልፌ የሰጠኋቸው። የኔና የእሱ ጉዳይ ግን በህግ የሚፈታ አልነበረም። እሱም በራሴ ፍርድ ቤት ራሴ ዳኛ ሆኜ በራሴ ህግ ነው ልቀጣ የፈለኩት። እናም እንደዛ ነው ያደረኩት።
ምን አደረግሽው?
ዝርዝሩ ምንም አያደርግልም፣ ግን እድሜ ልኩን እንደተሸማቀቀና ምን ነው ባላደረኩት ኖሮ እያለ ሲጸጸት እንዲኖር ነው የፈረድኩበት። ቀን ጠብቄ ከ3 ወር በኋላ የዘር ፍሬውን ያፈረጥኩለት። እድሜ ልኩን ሴት ስር እንዳይደርስ፣ ለሱ የሴትን ገላ ማቀፍ በሴት ጸጋ መደሰትም አይገባው።
ከዚህ በላይ ታሪኳን ለእኔ በመንገር ይበልጥ በውስጥ ሐዘኗ ምርቃዜ እንድትሰቃይ አልፈለግኩም። ከአልጋው ላይ ያለውን አልጋ ልብስ አነሳውና እርቃን ሰውነቷን አለበስኳት። አልጋው ላይ ይዣት ወጣሁ፣ ይዣት ተኛሁ። በአልጋ ልብሱ እሷንም ራሴንም ጠቅልዬ ባለፉት 3 ቀናቶች ካቀፍኳት በላይ አቀፍኳት። እስከ ዛሬ ካዘንኩላት በላይ አዝኜላት፣ በእነዚህ 3 ቀኖች ከወደድኳት በላይ ወድጃት፣ ጭምቅ አድርጊያት ውስጤ ሸሽጊያት፣ ሁሉን ነገር ረስቼ ዓለምን ሁሉ ዘንግቼ ስለሷ ብቻ እያሰላሰልኩ በጸጥታ ውስጥ ተዋጥኩ። እሷም በድካምና በእፎይታ ጭልጥ ያለ እንቅልፍ ውስጥ ገባች። እኔም ጩኸቷ ነው ከእንቅልፍ ያባነነኝ። ተነሳ ተነሳ። ወታደር አይደሉም። ከመቅጽበት ከእንቅልፍ ተስፈንጥሬ የተነሳውና ወለሉ ላይ ቆምኩ። ምንድነው? ምን ሆንሽ? ምን ሆንሽ? ጩኸቷና ድንጋጤዋ የሆነ በቃ መቼስ እቺ አመጽ የማያጣት ከተማ ተደበላልቃለች ብላ ትነግረኛለች ብዬ እየጠበቅኩ ነው። በአልጋ ልብሱ ግማሽ እርቃኗን ቅጥ አልባ በሆነ ሁኔታ ለመሸፈን እየሞከረች ሞባይሏ ላይ አፍጣ ቶሎ በል ቶሎ በል ልብስ ልበስ ፍጠን። ምን ምንድን ነው? ምን ተፈጠረ? ተረጋጊና ንገሪኝ እንጂ። 10 ሰዓት ሆኗል። እና 10 ሰዓት ሆኗል እኮ ነው የምልህ። እና 10 ሰዓት ምን አለ? ምንም ሊገለጽልኝ አልቻለም።
ከ4 ሰዓት በላይ እኮ ነው የተኛነው። ገና አምቦ እኮ ነው ያለው።
ኧረ በል ኧረ ተረጋጊ። እኔ ደግሞ ምን ተፈጠረ ብዬ
ይቅርታ አጉል አደረግኩ። በል ተነስ እንውጣ
ብላ ልብሷን ለመልበስ ስትሞክር ጎተትኳትና ተመልሰሽ ተኝ አልኳት።
ለምን?
ዛሬ አልሄድም። ልጄ አያቴ ጋር ነች። ለአንድ ቀን ምንም አትሆንም። አብረን እናድርና ነገ ጠዋት እንለያያለን። አሁን እኔ ወጣ ብዬ አንድ ቦታ ደረስልና እመጣለሁ። 20 ደቂቃ ቢወስድብኝ ነው። እስከዛ ተኝተሽ ጠብቂኝ።
ኧረ ተው አንተ ሰው፣ አሁን ብትሄድ አትደርስም።
እርግጥ ይመሻል እንጂ ደርሳለሁ፣ ግን መሄድ አልፈልግም። ዛሬ ጥዬሽ አልሄድም።
ኧረ እባክህ ዛሬ ጥለኝ ባትሄድ ነገ መሄድ ይቀራል።
ቢሆንም ማምሻም እድሜ ነው ሲባል አልሰማሽም? እሷ እንዳልኳት ወደ መኝታዋ ተመለሰችና ተኛች። እኔም ጫሜን አጠለኩና ጉንጯን ስሜ ጥያት ወጣሁ። ከ30 ደቂቃ በኋላ ተመለስኩ። እንዴ አሁንም ተኝተሻል?
ትዕዛዝ ላክብር ብዬ ነው። እኛ ኢትዮጵያውያን የፖሊስ ትዕዛዝ በፍራቻ ነው የምናከብረው። ይህን መቼስ አንተም ታውቃለህ።
ኧረ አላውቅም። ምን ለማለት ፈልገሽ ነው አልኳት አልጋው ጠርዝ ላይ በመቀመጥ።
ያው ሕፃን ሆነን ወላጆቻችን የሆነ ጥፋት እንዳናጠፋ ሲፈልጉ ወይም ስራ አናሰራ ብለን ስንረብሻቸው አደብ እንድንገዛ የሚያስፈራሩን ወይ በጅብ ነው ወይ በፖሊስ ነው።
አንቺ ጅብና ፖሊስ አንድ ናቸው እያልሽ ነው ታዲያ?
አይ አልወጣኝም። እኔ ያልኩት ሁለቱም አስፈራሪዎች ናቸው ነው።
ሙጢ ነገር ነሽ። ለማንኛውም ተነሺ፣ ልብስሽን ልበሽና ወጣ እንበል። እስከ ተጠቀለለችበት አልጋ ልብስ አልጋውን ለቃ ወረደችና ልብሷ ወደ ተቀመጠበት ወንበር አመራች። በመጀመሪያ ሱሪዋን አነሳች ልትለብስ። አይ እሱን አትለብሽ አልኳት።
እና ምን ልልበስልህ? ታጋች እኮ ነኝ። በለበስኩት ልብስ ብቻ እንደጠለፍኩኝ ዘነጋሁ እንዴ?
አልዘነጋሁትም፣ ግን ይሄንን ልበሽ ብዬ ይዤ የመጣሁትን አረንጓዴ ፌስታል ከወለሉ ላይ አንስቼ ወረወርኩላት። በአንድ እጇ ቀለበችውና ወንበሩ ላይ ቁጭ ብላ በመደነቅ ተሞልታ ከፈተችው። ውስጡ ያለውን ነገር ጠረጴዛ ላይ ዘረገፈችው። በመጀመሪያ ያነሳችው ቀሚሱን ነው። ባለሰማያዊ ቀለም ረዥም የራት ቀሚስ። በፍዘት አፏን ከፍታ ምንም ሳትናገር ዝም ብላ ለበሰችው።
ከዛ ከገዛሁት ግማሽ ደርዘን ፓንቶች መካከል አንዱን አነሳችና ፊት ለፊቴ ቆማ ጠለቀች። በስተመጨረሻ ጫማዋን አደረገች። ተስተካክላ ፊት ለፊቴ ቆመች። ለመጀመሪያ ጊዜ እንዳየኋት ሁሉ ፍዝዝ ነው ያልኩት። በጣም ነው የምታምረው። በወንድነትና በሴትነት መካከል የሚያልል የነበረው አቋምና ባህሪዋ ወደ ሴትነት እንዲህ በግድም ቢሆን ስትሳብ ውበቷ በጥፍ ጎላብኝ። ኧረ በስመ አብ፣ ይሄን ሁሉ ውበት የት ደብቀሽው ነበር አንቺ? የኔን ሙገሳ ችላ ብላ አንድ ሚስጥር ልንገርህ አለችኝ። ንገሪኝ።
ማንም ወንድ እንደዚህ አይነት ስጦታ ገዝቶልኝ አያውቅም።
ይህን ስለነገርሽኝ ደስ ብሎኛል።
ሌላም የምነግርህ አለኝ።
እየሰማሁ ነው።
ነፍስ ካወቅኩ ጊዜ አንስቶ ቀሚስ ለብሼ አላውቅም። ምንም ቀሚስ የለኝም። እውነቴን ነው። አሁን ቀሚሱን ለብሼ ፊት ስቆም የተለየ ስሜት ነው የተሰማኝ።
የተለየ ስሜት ስትይ የደስታ?
አይ እንደዛ ብቻ አይደለም። የሆነ የመረጋጋት፣ የመቀዝቀዝ፣ የመሽኮርመም፣ እኔ እንጃ መግለጽ አልቻልኩም፣ ግን በጣም አመሰግናለሁ።
ግድ የለም ምስጋና የቆየኝና አሁን ወጣም በለ።
እሺ
አለችና ቀድማኝ ወደ በራፍ እርምጃዋን ቀጠለች። እንዴ ወዴት ነው?
እንሂድ አላልከኝም እንዴ?
አንድ ሴት እኮ እንሂድ ከተባለች በኋላ ለመዘጋጀት በጣም ፈጣን ከሆነች አንድ ሰዓት ካልሆነም 2-3 ሰዓት ይፈጅባታል።
አልገባኝም። ምን ልትሆንበት?
ያው ስትተጣጠብ፣ ስትቀባባ፣ ስትኳኳል፣ ልብስ ስትለካ፣ ስታወልቅ፣ መስታወት ፊት ቆማ አለባበሷን ስታስተካክል።
ቀልደኛን ልኳኳል ብልስ ምን እንኳኳለሁ ብለህ ነው? ለዛውስ ያለመደብኝ ጋሼ ዜና ምን ይሉኛል መሰለህ? ሴቱኝ፣ ሁሌ ምክራቸው ሴቱኝ ነበር።
ማናቸው ከጋሼ ዜና ደግሞ?
ጋሼ ዜና እንደ አያቴ የማያቸው ከጎረቤታችን የሚኖሩ ከውልደቴ እስከ ዛሬ የሚያውቁኝ እንደ አያቴ የማያቸው ምሁር ግን ደግሞ ድሃ። ለካ እዚህ ሀገር ምሁርነትና ድህነት አብረው የሚሄዱ ዘመዳሞች ናቸው። ብቻ አዛውንት ናቸው።
እና ሴቱኝ ሲሉሽ ኧረ ሴት ነኝ ብለሽ ቢያንስ ስንጥቁን በፎቶም ቢሆን አንስተሽ ማረጋገጫ ታሳያቸውም እንዴ?
እሷቸው እኮ እንዳላንጠለጠልኩና ስንጥቅ መሆኔን በደንብ ያውቃሉ። ለማለት የፈለጉት ሴት ሆነሽ ተፈጥረሻልና የሴትን ተፈጥሯዊ ባህሪ ተላበሽ ማለታቸው ነው። ሴቶች ውበት አድናቂ ናቸው። ሴቶች ሰላም ወዳዶች ናቸው። ሴቶች የፍቅር ዘማሪዎች ናቸው። ሴቶች ልስልስ ናቸው። ሴቶች ለተፈጥሮ ቅርብ ናቸው። ለዩክሬን ቦምብ ለመስራት በላብራቶሪ ከመዳከር በግቢያቸው ውስጥ ያለ አበባ ውሃ እያጠጡና እየኮተኮቱ ማሳደግና በዛ መደመምን ይመርጣሉ። ሴቶች ቀላልና ያልተወሳሰበ ኑሮን ይመርጣሉ። ሴቶች ስሜተ ሙሉ ናቸው። ሴቶች እናቶች ናቸው። እናትነት ደግሞ የፍቅር ማህደር ማለት ነው። እና ሴት ሁኚ ሲሉኝ ምን ለማለት ፈልገው እንደሆነ ይገባኛል። ድብድብና አምባጓሮ ቀንሽ ሊሉኝ ፈልገው ነው። ዘረፋውንና ማጅራት መምታቱ ባንቺ አያምርብሽም ሊሉኝ ነው።
ባይገባኝም ገብቶኛል። እሺ በይ አሁን እንሂድ አልኩና ከተቀመጥኩበት ተነስቼ ቤርጎን ቆልፈን እጅ ለእጅ ተያይዘን ግቢውን ለቀን ወጣን። የሙዚቃ ውካታ የማያደነቁርበት ቤት ፈልገን እራታችንን ልንበላ 2 ሰዓት ሲሆን እራታችንን በልተን በማጠናቀቅ ከወደ መጠጡ እየወሳሰድን ጨዋታችንን ቀጥለን ነበር። የጨዋታው ርዕስ ወደ ሮማን ዞሯል። ወደ አሳዳጊ እናቷ። ቆይ እናትሽን እሷ እንደገደለቻት በምን አወቅሽ? እንደነገርሽኝ በወቅቱ አንቺ ልጅ ነበርሽ አይደል?
አዎ ልጅ ነበርኩ። ያወቅኩት በቅርቡ ነው፣ የዛሬ 8 ወር አካባቢ።
እንዴት ልታውቂ ቻልሽ?
በአጋጣሚ ምን መሰለ፣ እናቴ ስትሞት ለአንድ ሳምንት ታማ ነበር። በዛ በታመመችበት ሰዓት ከስሯ ኩርምት ብዬ አይን አይኗን ሳይ ነበር የምውለው እና ትዝ ይለኛል በመጨረሻዋ ቀን ከመሞቷ ከ1 ወይም ከ2 ሰዓት በፊት ሮማን ፍቱን የባህል መድኃኒት ነው በሽታሽን ነቅሎ ያወጣልሻል አለቻትና አንድ መድኃኒት በብልቃጥ አምጥታ አጋተቻት። ብልቃጧ የመድኃኒቱ ቀለምና ሽታ ምንጊዜም ከአይምሮ አይጠፋም። የመድኃኒቱ ቀለም ዝልግልግ አረንጓዴ ሳር መሰል ሲሆን ሽታው ግን እንደዚህ ነው ብዬ መናገር የማልችለው በሕይወቴ ወደ አፍንጫዬ ገብቶ የማያውቅ የተለየ ሽታ ነው። እናቴን ግን ሊያድናት አልቻለም። ሁል ጊዜ እናቴ ስትናፍቀኝ ወደ አይምሮ የሚመጣው አልጋ ላይ የተዘረረ የእናቴ በበሽታ የደከመ ሰውነት፣ አረንጓዴ የተዝለገለገ ፈሳሽ፣ ከፈሳሹ የሚበተነው ሽታ ግርም ነው የሚለኝ። እነዚህ ነገሮች ለምን ደጋግሜ እንደማስታውስ ለራሴም ግራ ግብት ይለኝ ነበር። እናም ከዛሬ 8 ወር በፊት አንድ ስራ ለመስራት ፈለግኩ።
ምን አይነት ስራ?
አንድ በጣም የሚያስጠላኝ አራጣ አበዳሪ ሰውዬ ነበር። በሕይወቴ ከማውቃቸው ሰዎች ሁሉ የመጀመሪያው ወንበዴና ጨካኝ ሰው ነው። አንድ ቀን ወደ ቤት ወሰደኝ። ይገርማል፣ የሚኖርበት ቪላ 13 ክፍሎች ያሉት የተንቆጠቆጠ ነው። ያን የሚገርም ቤት የገነባው ጠቅላላ ሀብቱን ያከማቸው በተዘረፈ ብር ነው።
ሚስት የለውም እንዴ?
አለው። 32 ዓመት አብራ የኖረች ሚስት አለችው። ልብ በሽተኛ ሆኖ ለሕክምና ልጆቿ ወደ ውጭ ስለወሰዷት ለብቻው ነው የሚኖረው።
የልጅ ልጅ ያየ የ30 ወይም የ70 ዓመት ሽማግሌ እኮ ነው። መጀመሪያ 1000 ብር ከፈለኝና ይዞኝ ሄደ። መኝታ ቤት ከገባም በኋላ ግን ልክ እንደ 20 ዓመት ጎረምሳ ፊልም ከፈተ። የምን ፊልም? የወሲብ ፊልም ነዋ፣ ፈረንጆቹ የሚጨመላለቁበት ፊልም። ልብሱን አውላለቀና ያንን ቀፈታም እንደ ከበሮ የተነረተ ሆዱን አንዘርጥጦ ፊቴ ቆመ። ሰውዬ ተኛ እንጂ አልኩት። ተይ እንጂ ቆንጂት፣ ምን አስተኛኝ? እድሜያችንን ሙሉ ተኝተን ስናደርግ ነው የቆየ ነው። አሁን በፊልም እንደምታያቸው ዘመነኞቹ እንደነሱ እንደሚያደርጉት እንደ ዘመነኞቹ ነው ማድረግ የምፈልገው አለኝ። ያኛው አይነት ሰልችቶኛል። ካሁን በኋላ እኔ ደግሞ አንቺ እንድታስደስሽኝ እንጂ እንድትወልጅልኝ አልፈልግም ብሎ ገለፈጠ። በሱ ቤት መቀለዱ ነው። እሱ ይወደድብሃል አልኩት። ወደ ኮመዲኖ ሄደና መሳቢያውን ሳብ። ይገርማል። ኮመዲኖ ሙሉ በገንዘብ የተሞላ ነው። የታሰረ የታሰረ ብር አንዱን መዠጥ አድርጎ አመጣና እጄ ላይ ያስቀመጠልኝ። እንዴት ነው የምትፈልገው አልኩት። በአፍሽ አለኝ። ምን ስለው አዎ እንደዛ ነው የምፈልገው። አየሻቸው አይደል ፊልሙ ላይ ያሉት ቆነጃጅቶች እንዴት እንዴት የሰውየውን ነፍስያ እንደሚያስደስቱት አለኝ። ግን እኮ እንትኖት ልፍስፍስ እንዳለ ነው፣ ካልቆመ እንደዛ ማድረግ ያስጠላል ብዬ ግልጹን ስነግረው አቁሚ ስራሽ ማቆም አይደለም ወይ አለኝ። አይደለም ጌታዬ፣ ስራዬ ቆሞን አባብሎ ማስተኛት ነው አልኩታ። እኔ እኮ 10 እጥፍ የከፈልኩሽ የተኛውን ቀስቅሰሽ በማቆም እንዳልሽው ከእንደገና አባብልሽ እንድታስተኙ ነው ብሎ ግትር አለ።
ታዲያ እንዴት ሆናችሁ? የምታወራልኝ ወሬ አበሳጨኝም አናደደኝም። በምትለው ሽማግሌ ልናደድ ወይስ በሷ በራሷ ልናደድ መለየት አቃተኝ። ነው ወይስ እየቀናው ነው? እኔ አላቅም።
ከዛማ እንዲሁ ሲነዛነዝብኝ አደረ። እንትኑ እንኳን በእኔ ኃይል በሌላ በመድኃኒት ኃይል ራሱ የሚቆም አይነት አልነበረም። ለማንኛውም ነጋና ተለያየ። በሳምንቱ ያገናኘንን ደላላ ላኩት።
ለምን?
ለመድገም ነው። እኔ ደግሞ እንኳን እንደሱ አይነት በዝባዛ ሽማግሌ ይቅርና እንዳንተ አይነት መላል ወንድም ቢሆን መድገም ብሎ ነገር ነው የሚያስጠላኝ። ግን እዛ ኮመዲኖ ውስጥ ታጭቆ ያገኘሁት ብር አሻፍዶኝ ስለነበር እምቢ ማለት አልቻልኩም።
ድጋሚ ባፍ ሳላስብ የጠየቅኩት አስቂኝ ጥያቄ ነበር።
አይ እንትናቸውን ሳይሆን ብራቸው። እናም ሮማንን አማከርኳት። እንደ አጋጣሚ ቤተሰብ ልጠይቅ ብላ ከአዲስ አበባ ውጭ ነበረች። እናም በስልክ ነው ያማከርኳት። የሚያደነዝዝ መድኃኒት እንድትሰጠኝ ጠየቅኳት። ከዚህ በፊት ተመሳሳይ ስራ ስሰራ የምጠቀመው መድኃኒት የምትሰጠኝ እሷ ስለነበረች የተለመደ ጥያቄ ነበር የጠየቅኳት። የት እንደሚገኝ በምልክት ነገረችኝ፣ ከነተቀመጠበት የዕቃ አይነት ጭምር። ቁልፉን ካለችኝ ቦታ አገኘሁት። መኝታ ቤቷ ገባሁ። ቁም ሳጥኗን ከፈትኩ። በሌላ ቁልፍ ቁም ሳጥን ውስጥ ያለውን አንድ አነስተኛ ሌላ ሳጥን ከፈትኩት። እዛ ሳጥን ውስጥም ሌላ የተቆለፈች ሳንቲም ማጠራቀሚያ የምታህል የብረት ሳጥን አለች። ተቆልፋለች። ቁልፉ የለኝም። ደወልኩላት። ሳጥኑን በምን ልክፈታት አልኳት። ቁልፉን ይዤ ነው የመጣሁት፣ ገንጥያት አደራ፣ ቀስ ብለሽ ውስጥ ያሉ መድኃኒቶች በጣም አስፈላጊ ናቸው እንዳትሰብሪብኝና እንዳይደፋ አለችኝ። እሺ በማለት ስልኳን ዘጋውና በጥንቃቄ ገነጠልኩት። እንኳን ያቺን የምታህል ሚጢጥዬ ቁልፍ ይቅርና ሌላውንም ቢሆን ቁልፍ መገንጠል የተካንኩበት ሙያዬ ነው። ስገነጠለው አምስት የሚሆኑ የተለያየ መጠን ያላቸው ብልቃጦች አገኘሁ። ነጭ ብልቃጥ ውስጥ ያለውን ያለችኝ። ነጭ ብልቃጥ ደግሞ አንድ ብቻ ነው። ፈገግ ብዬ አነሳሁትና መልሼ ልከር ነው ስል የሆነ ነገር ገፋፋኝና ከጎን ያለው ሌላኛውን ብልቃጥ አነሳሁት። የሆነ በጣም የማውቀው ብልቃጥ መስሎ ተሰማኝ። በዝግታ ከፈትኩት። አፍንጫዬ በሆነ ሽታ ተሞላ። በህይወቴ ይሄንን አይነት ሽታ ለሁለተኛ ጊዜ መማጌ ነው ማለት ነው። ወደ መሬት ትንሽ አፈሰስኩለት ይበልጥ ለማረጋገጥ። የተዝለገለገ አረንጓዴ ፈሳሽ ነው። እናቴን የጋተቻት ለካ መድኃኒት ሳይሆን ሞት ነበር። እናቴን ለካ በበሽታው ሳይሆን በዚያች አረመኔ የተሰጣት መርዝ ነበር የተገደለችው። እርግጥ በጣም ጨካኝና አረመኔ እንደሆነች ያውቃለሁ። ዘራፊና ገዳይ እንደሆነችም የዓይን ምስክር ነኝ። እኔም ራሴ የእሷ ውጤት ነኝ። ግን የገዛ እናቴን ገድላታለች ብዬ ለደቂቃ እንኳን ተጠራጥሬያት አላውቅም ነበር እና እንደ እብድ አደረገኝ። ያንን መርዝ በወቅቱ ተግቼ እናቴ የሞተችውን ሞት ለመሞት ተመኘሁ። ሰውየውን ለመዝረፍ የነበረኝን ሀሳብ ተውኩት። ብልቃጡን ኪሴ ከትቼ ጥዬ ወጣሁ። ለካ ያንን ሁሉ ዘመን ስታሾፍብኝ ነበር። ለካ እናቴን ገላ በእኔ ስትበለጽግ ነበር። ለካ ሸርሙጣ ያደረገች በእቅድ ነበር። ለካ ስዘርፍ የኖርኩት ለሷ ነበር። ሁሉ ነገር ግልጽልጽ አለልኝ። ያንቺ ነው እያለች በስሟ ስትገዛ ከኖረችው ንብረት አንዲቷንም እንደማታቀምሰኝ እርግጠኛ ሆንኩ። እግዚአብሔር ባያጋልጣት ተጠቅማብኝ ተጠቅማብኝ የጠገበችኝ ጊዜ ለዛውም በቅርብ እኔንም በዚያ መርዝ ልታስወግደኝ እንደምችል እርግጠኛ ሆንኩ። ከዛን ቀን ጀምሮ እሷንም ሌብነት የሚባለውንም ነገር እርግፍ አድርጌ ተውኩ። ሁለቱንም ዞር ብዬ ላላያቸው ለራሴ ማልኩኝ።
እሷስ አልፈለገችሽም?
እሷማ የነዳጅ ጉድጓድ እንደደረቀበት አረም ነው ያዘነችው። ከኔ ለመታረቅና ወደ ቤት እንድመለስ ያላደረገችው ጥረት ያለመነችው ልመና አልነበረም።
እና ተስፋ ቆርጣቶች
እስካሁን እንግዲህ እየተጠባበቅን እንኖራለን። እርግጠኛ ነኝ የሆነ ቀን እንደማጠቃት ትጠራጥራለች። ስለዚህ በተጠንቀቅና በመበርገግ ነው የምትኖረው። እኔም እንደዛው ከፍራቸው የተነሳ ጥላዋንም የማታምን ሰው ስለሆነች የሆነ ነገር ልታደርገኝ እንደምትችል ስለማውቅ እንደሸከከኝ ነው የምኖረው። ማን እንደሚቀድም እስካሁን አለየንም።
በጣም ይገርማል።
አዎ ይገርማል።
ስልኬ ጮኸ። ከሻምቡ ነው። የእህቴ ልጅ ነች የደወለችው።
Hello አጎቴ።
Hello በሻዱ፣ ሰላም ነሽ?
ሰላም ነኝ። ነገ ትመጣለህ እንዴ?
አዎ እመጣለሁ። ምን ነው?
አይ ምንም አይደል፣ እንዲሁ ነው የጠየቅኩ። እናንተ ቤት ነኝ።
መጣሽ እንዴ?
አዎ አኩዬ ስትደውልልን እማዬ ሂጂላቸው አለችኝ።
እና ሚጡ አስቸገረችሽ?
ኧረ አላስቸገረችኝም። አሁን ተኝታለች።
አይ ጥሩ ነው። እማዬስ?
እሷ ተኝታለች።
በቃ ነገ እስከ 6 ሰዓት እደርሳለሁ። አሁን አንቺም ተኚ እሺ። ደህና ደሪ።
እሺ ደህና ደር አጎቴ።
ስልኩን ዘጋው። የእህቴ ልጅ ቤት መታ ነው።
ገባኝ። አሁን እሺ ስትሄድ ምንድን ነው የምታደርገው?
ማለት?
ልጅን ማን ነው የሚጠብቅልህ?
ሰራተኛ እፈልጋለሁ።
ታገኛለህ?
የግድ ማግኘት አለብኝ። ዘመድ አዝማድ ሁሉ ተሯሩጦ ያገኙልኛል ብዬ አስባለሁ። እንግዲህ።
አይ ጥሩ ነው። እንግዲህ እኔም ወደ ሸገር ገብቼ 3 ቀን ሙሉ ወደ አቋረጥኩት ስራዬ ልመለስ።
ስራዬ? የምን ስራ? ጥያቄው የእውነቴን ነበር። ስራዋ ምን ነበር? ምን ስትሰራ ነው የተገናኘ ነው? ከአይምሮ ተሰርዟል።
እንዴ የምን ስራ ትላለህ እንዴ? ምን ስሰራ ነው ያገኘኝ? ሽርሙጥና ነው።
ሽርሙጥና?
አዎ ሽርሙጥና።
በፍጹም ወደዛ ህይወት አትመለሽ። ሽርሙጥናውንም እንደ ስርቆቱ እርግፍ አድርገሽ መተው አለብሽ።
እየቀለድክ መሆን አለበት።
እየቀለድኩ አይደለም። እኔ በህይወት እያለሁ አንቺ ዳግመኛ ወደዛ ህይወት አትመለሽም።
እና ታዲያ ምን ልሁን?
ምን ሁኚ ልበላት? ሌላ ምን ስሪ ልበላት? ድንግርግር ይወጣ። በዚህ ጊዜ የእሷ ስልክ ጠራ። አነሳችው።
Hello እሱ ባለው አለሽ እንዴ ጂጂ? አለሁና
ጠዋት ላገኝሽ ፈልጌ ነበር።
ትንሽ ራቅ ብያለሁ። ነገ ከሰዓት እንገናኝ። እሺ ይቻላል ካልሽ ግን ችግር የለም አይደል?
ንግግሯን ሳትጨርስና ለጥያቄ መልስ ሳታገኝ ስልኩ ተቋረጠ።
ምን አይነት ቀሽም ነኝ! ቻርጅ ሳላደርግ ውዬ አሁን ስልክ የተዘጋብኝ።
በእኔ ደውያ ታዲያ ብዬ አቀበልኳት።
አይ ስልኩን በቃል አላውቀውም። እንግባና ቻርጅ አድርጌ እደውልለታለሁ
አለችኝ። በውስጤ ቅሬታ እየተሰማኝ እንዳለ ሂሳቡን ከፍዬ አስነሷትና አንድ እጄን ትከሻዋ ላይ ሌላውን ደግሞ በወገቧ ዙሪያ ጠምጥሜ ይዣት ወጣሁ። እንደደረስን ቤርጓችን ከፍተን እንደገባን ሁለታችንም ወደ አልጋው ነው የሮጥነው። አልጋው ላይ ከሰፈርኩ በኋላ ልብሴን ማውለቅ ስጀምር እሷ በተቃራኒው ቀሚሱን ሳታወልቅ ከውስጥ ጂንስ ሱሪዋን አደረገች። ሰው ሊተኛ ሲል ልብሱን ያወልቃል፣ አንቺ በተቃራኒው ታደርጊያለሽ።
መቼም ሁለታችንም አውልቀን አንተኛም።
ብንተኛ ምን አለበት?
ነገር አለበት።
የምን ነገር?
ትልልቅ ሰዎች የሚያደርጉት ነገር።
የቀለድኩ እኮ አይደለም። ልብስሽን አውልቀሽ ብተኝ ደስ ይለኛል። ቅሬታ ባጋተ በሚርገበገብ ድምፅ ነው ያልኳት።
ምንም አልገባህም እንዴ?
አለችኝ ሱሪዋን አጥልቃ ከጨረሰች በኋላ ቀሚሷን በአንገቷ በኩል ሞሽልቃ እየወለቀች። ምኑን ያልገባኝ?
በጣም እኮ ነው የወደድኩ። እርግጥ እንዲህ ስል ውስጤን ንዴትና ብስጭት እየወረረኝ ነው። ቢሆንም ግን ወድጄሃለሁ። ያ ደግሞ በእኔ ሕይወት ትልቅ ነገር ነው፣ አዲስና ያልተለመደ ነገር። ስለዚህ ላበላሸው አልፈልግም። እስኪ ጥቂትም ቢሆን ከወንዶች መካከል ጥሩዎች አሉ ብዬ እንዳምንና እንዳወራ እርዳኝ
አለችኝ። ከላይ ቲሸርቷን ለብሳ አልጋ ላይ እየወጣች፣ እኔም አወላልቄ ጨርሼ በፓንትና በፓካውት ብቻ ነበርኩና እንደሷ አደረግኩ። አወሳሰብሽብኝ እኮ።
እባክህ ለራሴም ተወሳስቦብኝ ነው።
ቆይ ለአንቺ ወንዶች ሁሉ መጥፎች ሆኖ ነው የሚታዩሽ?
አይ የሚታዩኝ ሳይሆን በእርግጠኝነት መጥፎችና የማይረቡ እብሪተኞች ናቸው። እኔ ከጋሽ ዜና በስተቀር ጥሩ የሚባሉ እንዳላጋጠመኝም። ያው እሳቸው ምናልባት አዛውንት ስለሆኑ ሊሆን ይችላል። በጣም የተማሩና አንባቢም ስለሆኑ ሊሆን ይችላል። አዎ እሳቸው አስተሳሰባቸውም አኗኗሯቸውም ሁሉ ነገራቸውም ከብዙሃን ወንዶች ፍጹም የተለየ ነው።
እኔስ? የምላስ ወለምታ አዳልጦኝ የጠየቅኳት ጥያቄ ነበር።
አንተ እኔ እንጃ፣ ያንተ ሚዛን የተለየ ነው። ምን አንተ ላይ እንዳየው አላውቅም። ምናልባት ፍቅር ሲይዝ በዛ ሰው በጣም ስትሳብና ግን ደግሞ ምኑ እንደማረከ በቃ ይገባ ይሆናል አይደል? ግን ደግሞ አብረው መሆን ትራባለህ። በእቅፉ ውስጥ መጥፋት ያጓጓል። በትንፋሹ መቅለጥ ያምራል።
ወይም ጭው ያለ በረሃ ውስጥም ቢሆን ከሱ ጋር ብቻን መኖር ህልም ይሆናል። እሱን ስለማጣት ስታስብ ውስጥ በሽብር መናጥ ይጀምራል። አዎ ፍቅር የሚሉት የሰው ልጅ ጣጣ እንደዛ አይነቱ መሰለኝ።
የሚገርም አገላለጽ ነው። እና አሁን በገለጽሽው መጠን አፍቅረሽኛል ማለት ነው? ደነገጠች።
ማ እኔ? ማንን?
እኔ ነዋ። ቆፍጠን ብዬ ነበር የጠየኳት።
እንዴት ሊሆን ይችላል? ከተዋወቅን ገና እኮ ሶስተኛ ቀናችን ነው። በ3 ቀን በፍቅር መያዝ አለ እንዴ?
በፍቅር ለመያዝ ስንት ቀን ያስፈልጋል? እስኪ እንግዲህ በአንቺ ግምት። ምን በሰከንድ ሽራፊ ሊሆን እኮ ይችላል። እኔ ግን አፍቅሬሻለሁ። በጣም ነው የወደድኩሽ። ይህንን ቃል ከሟች ሚስቴ ውጪ ለማንም ሴት ተጠቅሜ አላውቅም። በጣም ነው ያፈቀርኩሽ። ስላፈቀርኩሽም ደስተኛ ነኝ። ወሬያችን ሁለታችንም ከጭንቅላታችን ቀና በማለት ትራሳችንን በመንተራስ ፊት ለፊት እየተያየን ነው።
አይ እንዳልከው ከሆነ ፍቅር ሳይሆን መጋኛ ነክቷል። አየህ መጋኛ ድንገት ነው ሌሊት በራፍ ከፍተህ ስትወጣ ወይንም ተዘግቶ የቆየ ቤት ድንገት ከፍተህ ስትገባ፣ አዎ የዛን ጊዜ በድንገት መጋኛ አጠናገረ ይባላል አይደል? እና ፍቅርም እንደዛ ከሆነ እንግዲህ እርግማን ነው በለው። እንዲህ ማረፊያው እንኳን የማያውቅ ሆ።
ምን ማለት ነው?
እሺ አፈቀርክኝ፣ ምን ልታደርገኝ ነው? ሰው እንዴት አንድ ሸርሙጣ ያፈቅራል?
እኔ ሸርሙጣ አላፈቀርኩም። እኔ ያፈቀርኩት አንቺን ነው። አንቺ ደግሞ ሰው ነሽ። ሰው እጅጋየሁ የምትባሏን ቆንጆ ብሩህ አይምሮ ያላትን የሚደንቅ የህይወት ታሪክ ባለቤት የሆነችውን ከአልማዝ የጠነከረች ልጅን እንዳፈቀርኩ ነው የማውቀው። በዛም በጣም እድለኛ እንደሆንኩ ነው የሚሰማኝ። በጭቃ ተለውሶ አደባባይ የተጣለን ወርቅ ወርቅነቱን አውቆ በማንሳት ጭቃውን አጽድቶ ለመጠቀም እድልና ብልሃትን ይጠይቃል። እኔ ብልህ ነኝ ብዬ ባላስብም እድለኛ ግን እንደሆንኩ እርግጠኛ ነኝ።
ጥሩ ነው፣ ማፍቀር መብት ነው። እኔ ግን ነገ የምለየው መቼም ደግሜ የማላገኘውን ሰው አፍቅሬዋለሁ ብዬ መጀጀል አልፈልግም። አዎ አልፈልግም። እንዴ በፍጹም አንተን ማፍቀርም የለብኝም።
ለእኔ የምታወራ ሳይሆን ከራሷ ውስጠት ጋር ሙግት የገጠመች ነው የሚመስለው። ለምን አንሄድም?
ወዴት?
ወደ ሻምቡ።
ምን ለማድረግ?
በቃ አብረን እንኖራለን። ሻምቡን ታያታለሽ። እርግጥ ካደግሽባት አዲስ አበባ ጋር ስትነጻጸር ቀበሌ ልትሆንብሽና ሊደብርሽ ይችላል። ቢሆንም ልጄን ትተዋወቂያታለሽ። እሷም በእርግጠኝነት በጣም ነው የምትወጃት። እናቴ የምትወድሽ ይመስለኛል።
የእውነትህን ነው?
ለእሷ ሳይሆን ለእናንተ እውነቱን ልንገራችሁ። የማወራው ነገር ሁሉ የእውነቴን ይሁን ወይስ የሆነ ቅዠት ውስጥ ሆኜ የምዘባርቀው እርግጠኛ አይደለሁም። ይቺ ልጅ አይምሮዬን እንዲሰለብና የማገናዘብ ኃይሌ እንዲሟጠጥ አደረገች እንዴ? እውነቴን ነው። በቃ አብረን እንሂድ። ታዩና ከደበረሽ ትመለሻለሽ።
ካልደበረኝስ? ሁሉ ነገር ቢመቸኝስ?
እሱ አይደል የሚፈለገው።
ምን አድርገህ ታኖረኛለህ?
ብታገቢኝ ደስ ይለኛል።
አረ አንተ ሰው ጤነኛ አትመስለኝም። ነገ የምትጸጸትበት ነገር ዛሬ ላይ አትዘባርቅ። እንዴ ነው ወይስ ሰከርክ?
እንዳልሰከርኩ አንቺም ታውቂዋለሽ። እሺ ብለሽኝ ካገባሽኝ በእውነት በጣም እድለኛ ሰው እንደሆንኩ ነው ራሴ የምቆጥረው። በእውነት አንቺ አጠገቤ እንድትኖሪ ማላደርገው ነገር የለም። ምናልባት ቤት መዋል ይደብረኛል የምትይ ከሆነ የሆነ ሱቅ ነገር ከፍትልሻለሁ። በቃ ኮስሞቲክስ ቤት ወይንም ቡቲክ የፈለግሽው።
አላምንህም
አለችኝ ፍርጥም ብላ። እውነቷን ነው። ለወንዶች መራር ጥላቻና ከልክ ያለፈ ንቀት ያላት ልጅ እንዲህ መሰሉን ቅዠት መሰል ነገር አመንኩ ብትል ነው የሚገርመው። አላምንህም። ይኸውልሽ ነገውኑ ማለት ጠዋት እዚሁ ደብተሬ ላይ 50 ሺህ ብር አለ። በአንቺ ስም አዞርልሻለሁ። እዛ ስንደርስና ስራ ስትጀምሪ ደግሞ የተወሰነ ተጨማሪ ጨምርልሻለሁ። አይዞሽ ልጅ ጠባቂ ያደርገኛል ብለሽ ሰግተሽ ከሆነ እሷን የምትንከባከብ ልጅ እንደማገኝ ማረጋገጫ እሰጥሻለሁ።
አመረርክ እንዴ ሰውዬ? እኔ እንደውም አሁን ካልከኝ ሁሉ ያጓጓኝ ልጅን መንከባከብና እንደ እናቷ ጉያዬ ውስጥ ሸጉጫ ስታለቅስ ላባብላትና ሽሩሩ እያልኩ ማስተኛት ብችል ብዬ ነው።
እና አድርጊዋ እናቷ ሁኚ።
በምን አይነት መንገድ ላገባ እንደሆነ እሱ የማይታሰብ ነው።
እሺ አታግቢኝ፣ ግን አብረን እንሂድና ሌላ ስራ ጀምር። ቢያንስ እንደ ወንድምሽ ቁጠሪኝና በቃ ባለሁበት አካባቢ ኑሪ። ጥሩ ጓደኛሞች እንሆናለን። በፈጠረሽ ወደዛ ከተማ አትመለሽ። ባይሆን በቅርብ ወደ ነቀምት ቅያሪ እጠይቃለሁ። ነቀምት ትልቅ ከተማ ስለሆነ እዛ አይደብርሽም።
እኔ ሚስትህም እህትህም መሆን አልፈልግም።
አረ በፈጠረሽ
ሰራተኛ አድርገህ ቅጠረኝ።
ምን?
አዎ የልጅ ሞግዚት አድርገህ ቅጠረኝ። ሚስትም መሆን ነጋዴ መሆን አልፈልግም።
እኔ አንቺን ሰራተኛ አድርጌ?
አዎ ለሄደችው ሰራተኛ ስንት ብር ነበር የምትከፍላት?
በወር 200 ብር።
ለእኔ 300 ብር አድርግልኝ።
የቀለድኩ እኮ አይደለም አልኳት ሹፈት አዘል በሚመስል ንግግሯ ተበሳጭቼ።
እኔም ቀልዴን አይደለም ነው ወይስ እድሜን በሙሉ በሽርሙጥናና በስርቆት ስላሳለፍ የሙያ ነገር ኔፓ ነች ብለህ አሰብክ? በሙያ ትጠራጠር። እድሜ ለዛች ጭራቅ ሮማን ተብዬ እጄን በማማሰያ እየቀጠቀጠች ነው ሙያ ያስተማረችኝ። እምመልስላት አጣሁና ዝም አልኩ። በዚህ መካከል እሷ ተነሳችና ተንጠራርታ ስልኳን ከተሰካበት ነቀለችና ከፈተችው፣ ደወለች። Hello እሱባለው። ጆሮዬን ቀስሬ ማድመጥ ጀመርኩ። Hello ጂጂ፣ ስሞክርልሽ እኮ እምቢ አለኝ። አዎ ስልኬ ቻርጅ ጨርሶ ነበር እኮ፣ እንደዛ እንደሆነ ገምቼ ነበር። አዎ ምን ነው ግን ችግር የለም አይደል? ኧረ peace ነው። ዛሬ እሑድ አይደል? የዕቁብ ቀን እኮ ነው። እና ጎደለብህ እንዴ? ኧረ አልጎደለብኝም። 10,000 ብር ጥዬ እንደውም 1300 ብር ግልባጭ አለ። አይ ጥሩ፣ ግልባጩ አንተ ጋር ቆይ፣ ስፈልገው እደውልልሃለሁ። አይ ለዛ አይደለም የፈለኩሽ፣ እቁብ ወጥቶልሻል። ወጣ? አዎ ወጥቶልሻል፣ ግን አልተቀበልኩትም። አሁን የደወልኩት ጠዋት ተቀብዬ ላቀብልሽ ወይስ እንዴት ላርግ ለማለት ነበር። በቃ ከሌለሽ ስትመጪ ይደርሳል። እንደ ደረስሽ ደውይልኝ። አይ አሁን የባንክ ቁጥር ልክልሃለሁ፣ በዛ ታስገባልኛለህ። እሺ እንዳልሽ። እሺ ደህና እደር። ደግሞም ግልባጩን የፍንጥር የሆነ አረ ይበዛል። አብሽር። እሺ ይመችሽ ሲስቱ። ስልኩ ተዘጋ። የኔ አይምሮ ግን ክፍትፍት እንዳለ ነው። ወሬ።